ነው ጌቹ?
ይመስገን።
ለጌቹ እንዴት ነው? ጌቹ ስላየው በጣም ደስ ብሎኛል ጌቹ።
Thank you አባቴ።
እንዴት ነህ?
ሁሉም ሰላም፣ ሰላም ነው በጣም።
ሁሉ ሰላም፣ ቆንጆ። እያየው አሊ ቢራን እየመሰልክ መጣ። የሆነ ሰው ብሎ ያውቃል ግን ጌች?
አዎ፣ እሱም ይላል እንጂ።
ወንድሙ የሆነ ነገር አለ ወይ? ይጣራ እስኪ።
ልጄ ነው የሚለው፣ እንግዲህ መጣራት አለበት ብዬ ነው የምገምተው።
ይጣራል። ይጣራት አይጣራ እንዴት ነው? ልጄ ይላል እሱ።
አዎ፣ እንደዛ ነው።
በቃ ስታወሩ አይናችሁ አካባቢ አፍኝ በቃ አሊ በወጣትነቱ።
ሁሉ ነገር እውነት ነው፣ እውነት ነው።
ደግሞ አስረጀኝ ብሎ ደግሞ ክብር ዶክተር አርቲስት ዶክተር አሊ ቢራ እባክህ እንዳይቀሽ።
በጣም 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 እውነት ነው።
ጩጬ ነኝ ገና ወጣት ነኝ ይላል እሱ።
አዎ፣ እድሜ ይስጠው።
ወዳጆች ናችሁ?
በጣም በጣም።
አሁን ለመጨረሻ ጊዜ መቼ ነው የተደዋወላችሁት?
ያ ሲታመም ታሞ በነበረበት ሰዓት።
አዎ ሄደህ አየኸው?
ሄጄ የማይቻለው።
ለምንድን ነው ሰዎች ይወዱሃል፣ ግን አንተ ቶሎ ቶሎ ስራ አትሰራም?
እውነት ነው።
እንደውም ወዳጄ ቴዎድሮስ ተክለአረጋይ ጽፎብሃል። ምን በቃ በጣም ነው የምጠላው አለ። የምጠላው ግን ቶሎ ስለማይሰራ ነው።
እውነት ነው አይደለ? አዎ እውነት ነው።
ምንድን ነው?
እንግዲህ አገራችንን ታውቃለህ፣ ብዙውን ጊዜ ብዙ ነገር አይሳኩልህም፣ ፈተናዎች አሉ። ስቱዲዮም ስትገባ፣ ስቱዲዮ ስትሄድ፣ በተለይ በተለይ ስቱዲዮ ውስጥ ያለ ስርዓቱ ራሱ ጥሩ አይደለም። አሁን አሁን ነው እየተስተካከለ።
እየተስተካከለ የመጣው። በፊት አድካሚ ነበረ።
በጣም እጅግ በጣም አድካሚ ነው። ሰርተን ያስቀመጥናቸው ብዙ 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 ስራዎች ናቸው ያሉት እና እነዚህን ስራዎች እስቲ ከድሮ ልጀምር ብዬ ነው አሁን በአዲስ መልክ የሰራሁት እንጂ ብዙ ስራዎች ናቸው ተሰርቶ የተቀመጡት።
ስለዚህ ካሁን በኋላ ለሚወዱኝ ሰዎች አልጠፋባቸውም ነው።
አልጠፋም፣ አልጠፋም።
ያው ቃል ገብቷል። ቃል ያስገብቱ ብለህ። ብዙ ጊዜ ጌቾ ብቻውን የራሱ ዓለም አለው ይሉሃል። አለህ የራስህ ዓለም?
የራሴ ዓለም የምለው እኔ አንደኛ ነገር እኔ ከደስታ ጋር ነው የተሳሰርኩት። በቃ ክፋት አልወድም። ጤናማ አስተሳሰብ ነው ያለኝ። ሆይ ሆይ አልወድም።
ሆይ ሆይ ምንድን ነው?
ሆይ ሆይ ስል በቃ ሞቅ ባለበት ሁሉ ሄደህ ማዋከብ ምናምን የለም፣ እኔ ጋር የለም። እና ከአመጋገቤ ጀምሮ በጣም ጠንቃቃ ነኝ። በቃ በሁሉም ነገር።
አመጋገብ ምንድን ነው ለምሳሌ?
እኔ አንደኛ ነገር የባህል ምግብ ነው የምወደው። የባህል ምግብ።
የራስ ኢትዮጵያዊ።
ኢትዮጵያዊ የመሰለ ነገር ነው የምወደው እና ከማር አሁን ዶክተር ማር ከለከለ ቢባል እኔ ያመኛል። ማር ተከለከልክ ቢባል፣ ቅቤ ተከለከለ ቢባል ያመኛል። ከስጋ ከነዚህ ጋር መራቅ አልችልም።
በቃ እነሱ
በቃ መደበኛ ናቸው። ቤት ውስጥ ከፍሪጅ ከጠፋ ራሱ ያመመኝ ነው የሚመስለኝ ወይ የተቸገርኩ ነው የሚመስለኝ።
አሁን ኑሮ ትንሽ ጨመር ጨመር ብሎ ለምሳሌ ሁሉም ሰው ፍሪጅ ውስጥ ይፈልጋቸዋል እነዚህ ነገሮች፣ ግን ሳይፈልግ በግድ በዋጋ የተነሳ ደግሞ ፍሪጅ ውስጥ አጥቷቸዋል።
እውነት ነው። እኛ ነን የተጣመምነው እንጂ ምንም የጠፋ ነገር የለም ምድራችን ላይ። የእውነት ነው የምልህ።
እሺ።
የማይበላ ነገር ነው የምንበላው። የሚበላ ትተን፣ የሚታመነውን ነገር ትተን የማይታመነውን ነው የምናምነው።
ማለት?
ተግባብተናል። የተገላበጠ ነገር ነው ያለው። እንደ ድሮ በድሮ መንገድ ላይ አይደለንም። ገብተዋል። ከእናት ከአባታችን የምንወርሳቸው ነገሮች አሉ ከኛ ጋር ሁሌም መኖር ያለበት። እምነቱ ራሱ አባቴ በ5 ብር ዘመን ነው ልጆቹን ሲያሳድግ የነበረው። እምነት ስለነበረ ነው በዛ ሰዓት። አሁን ደግሞ እምነቱ አለ ወይ ብለን ስንገምት artificial ሁሉ ነገር እና ከዛ ጋር ኑሮ ራሱ አይመዛዘንም፣ አይመጣጠንም።
ችግሩን የፈጠርነው ራሳችን
ራሳችንን።
አፈሩ አለ፣ ብንግባባ ብንሰራ ኑሮ ማርከስና አሁን የምትላቸው ምግቦች ፍሪጅ ውስጥ መደርደር ቀላል ነው።
ሁሉ ነገር አለ። ሁሉ ነገር አለ። ሁሉ ነገር፣ ሁሉ ነገር፣ ሁሉ ነገር።
ለምንድን ነው ታዲያ መደርደር ያቃተን? ምንድን ነው ችግራችን?
የራሳችን ችግር ነው። በቃ ለምሳሌ ከአኗኗራችን ጀምሮ ፕሮግራም አይደለንም። በቃ ፕሮግራም የለንም። በቃ በዋል ፈሰስ ሆነን ነው የምንውለው። አላማ የለንም። አላማችን ከየት እስከ የት ነው መሄድ ያለበት? ሲጀምረው ምን መስራት አለብኝ ብለህ መገመት አለብህ፣ ማስቀመጥ አለብህ።
ስለዚህ የራስ ዓለም ከአመጋገብ ጀምሮ አበቃ።
አበቃ፣ ይሄ ነው።
ጓደኞች አሉ?
አሉኝ።
እነማን ናቸው? በጣም ጓደኞች?
በጣም ጓደኞቼ ከአሊማ ጀምሮ።
የአሊማን ስም ካነሳ ሱዳን ውስጥ ምንድን ነው የተፈጠረው? አንተና አሊማ ሄዳችሁ?
አዎ፣ አንድ ጉዞ ተጉዘን በሚሊኒየም ጊዜ ነው እና የሆነ ቦታ ብቻ ለሱዳኖች ክብር ነው ቦታው።
አዎ።
እና ትልቅ ሰዎች ሚኒስቴሮች የሚሄዱበት ነው። የባህል ነው። በጠፈር የጠፍር አልጋ ነው ያለው። እኔ በሀገሬ ነው የማውቀው እንግዲህ ገጠር ውስጥ በምኖርበት ሰዓት የጠፍር አልጋ ሱዳን ውስጥ ይኖራል ብዬ በጭራሽ ግምትም የለኝም።
እሺ።
ቤቱ የቆየ ነው። ቤቱ ውስጥ ደግሞ እዛ እንግዳ መቀበያ ውስጥ እነ ቢንላደን ሁሉ ኖሯል። Still ከኛ ሀገር መሪዎች የሚኖሩበት አሉ።
ሄደው እዛ።
አዎ። እና ስንገባ የሆነ ጨለማ ነገር ነው። ወዲህ ብናይ ቤቱ ተከፍቶ አያውቅም በጭራሽ። በቃ ተከፍቶ አያውቅም። ገባን።
ለምን ለስራ ነው የሄዳችሁት?
ለስራ ነው የሄድነው። እዛ ነው የሰፈሩን። በቃ ያረፍነው እዛ ነው።
እዛ ነው ያረፋችሁት? እሺ።
ለምንድን ነው ሌላ ሆቴል የማትወስዱን? አይ የእንግዳ ማረፊያ እዚህ ነው፣ የተከበረ ቦታ እና ለአንድ ሰው አንድ ሱዳናዊ አለ የሚጠብቀ ስትበላ እስከምትበላና ታጥበ እስከምትነሳ ከዚህ ቦታ ላይ አይሄድም።
የተከበረ ሰው
ና ብላ ብትለው መጥቶ አይበላም።
እሺ።
እና በዚህ መሀል ሙቀቱ በጣም ኃይለኛ ነበረና ሀሊማ ልታጠብ አለች።
ገላዋን
ገላዋን። አንዲት ጋዜጠኛ ማለች፣ ወንዶችም አሉ። እሺ እንግዲህ ካላችሁ ታጠቢ፣ እኔ ውጪ ሁኜ እጠብቅሻለሁ።
እሺ ጫልክ አንተ ትጠብቃቸዋለህ።
አዎ፣ ገብቷል።
እነሱ ገላቸው ሊታጠቡ ገብተዋል። እሺ።
እና ሙዚቃ ከፍቼ እየሰማው ወይ እያለች ትወጣለች።
ማለት
ወይ ትላለች። ጠራኝ እንዴ? ኧረ አልጠራሁሽም። አሁንም በሁለተኛው ወይ እያለች ትወጣለች። እንዴ ምን ይሻላል ሊማ ወይ አውዚ ብላ በይ ወይ በስማም በይ አንድ ነገር በይና አሳሪፉ የሚጠራሽ አልኳት።
እሷ የሚሰማት ገላዋን እየታጠበች ሀሊማ የሚል ድምጽ ይሰማታል።
እየታጠበች አዎ ይሰማታል።
ወይ ነው የምትለው እሷ።
ወይ ብላ ዘላ ነው የምትወጣው። እና መጨረሻ ላይ ጥሪው ቀረና ደግሞ ማለት ያለባትን ቃል አስተላልፋለች ማለት ነው። ጥሪው ቀረና የሻወሩ በር ቀቀቀቀቀቀ እያለ ይከፈታል። ኧረ ማን እንዴ? ኧረ
ታጠበ ታጠበ ነው የመሰላት ሰው የመጣ ነው።
ሰው የመጣ ነው።
እሺ።
እና የመጨረሻ ላይ ዘላ ወጣች። በቃ በቃ ዘላ ወጣች።
ዋይ ብላ
እኔ ተነሳውና የተቀመጥኩበትን ምንጣፍ ሸፍኛት ራቁቷን ነው ዘላ ነው የወጣችው።
ራቁቷን ወጣች። ሀሊማ?
አዎ የእውነት እኮ ነው። የሚያስደነግጥ ነገር ነው። ለካ ቤት ውስጥ አዎ አዎ ነው።
ራቁቷን። እና ምን አለበስካት?
ፎጣ ነበርና ፎጣ አልብሻት።
ወይ አልካት። አየህ ዱካክ ይሁን ወይ እንደዚህ መጥፎ ተከፍቶ አያውቅም።
ቤቱ ተከፍቶ አያውቅም። በዛ ላይ የሆነ መንፈስ ነው ያለው። በቃ በጣም የሚከባብር ነገር ነው ያለው።
በቀስታ አሁን እሷ ገላዋን የታጠበች ሀሊማ የሚል ነገር አለ ማለት ነው።
አለ።
ወይ ትላለች እሷ።
ወይ ትላለች። ኧረ ማንም አልጠራሽም።
ለመጀመሪያ ጊዜ ያልሳቀችበት ቦታ ቢኖር እሱ ነው ማለት ነው።
እሱ ነው። በጣም በቃ መጨረሻ ላይ ሴቶቹ ሊያብዱብኝ ሆነ። በቃ አዎ ጥሪ ነው።
ወይ ያሉ።
ያችኛዋም ትጨናነቃለች።
መጀመሪያ ወይ ነበር፣ ከዛ ወደ ወየው ሄደ።
ወየው ሄደ። በቃ እንዴ ከዚህ ቤት እንውጣ ተባለ። በቃ አንድ ቀን እንደምንም አደርን። እኔ ቁጭ ብዬ አደርኩ፣ እነሱን ጥበቃ አዎ በቃ ቅጀት በቅጀት ቤቱ።
እየጮሁ። እንዴ? እንዴ ምን አይነት መንፈስ ነው?
የእውነት እኮ ነው በቃ። በጣም ከባድ ነው። በቃ ለምን
እንዴ ለዘፈን ሄዳችሁ የመንፈስ መጫወቻ ሆናችሁ።
ኧረ በጣም በቃ መጫወቻ አንድ ብቻ አይደለም እኮ። መጨረሻ ላይ እኔ ቁጭ ብዬ አደርኩ። ይዣቸው ሆቴል ቀየርልኝ ብዬ አንድ ከውጭ ጉዳይ እኛ ጋር የተመደቡ አምባሳደር ነበሩ።
ሆቴል ይቀየርልኝ የሚለው ደብዳቤ ዝም ብዬ ሳስበው ድንገት የሚጣራ ሰው ቤቱ ስለተቀመጠ እና ገላችን መታጠብ ስላልቻል እንዴ በጣም ብዙ ነገር የምትሉ ይመስለኛል። መንፈስ እየተጫወተብን አስቸጋሪ ነው።
ከባድ ነው። በጣም በጣም ከባድ ነው። እንግዲህ የዓለም ማፊያ እነ ቢንላዲን እነ ካርሎስ ቀበሮ ከነበሩበት እዛ ቤት ውስጥ እና ሌላ ነገርም ይሰራበት ነበር ማለት ነው።
ኧረ በሰላም
እንዴ በጣም ከባድ ነው። በጣም ከባድ አታስበውም። እና እነዚህ ሁሉ ነበሩበት ነው የሚባለው።
ወይ አቤት መጣ እንደዚህ ይዘኸው መጣ ይዘኸው መጣ አልጌቾ።
ኧረ በጭራሽ በጭራሽ በጭራሽ።
ደስ የሚል ኧረ እንኳንም እንዴ በጣም
ከባድ ነው፣ ከባድ ነው፣ ከባድ ነው።
እንደዚህ አይነት ነገር ጋር እንዳልከው ነው። በቃ እምነትን ማጠንከር ለእንደዚህ አይነት ነገር መፍትሄ ነው።
እጅግ በጣም እጅግ በጣም።
ከሞት የተረፍክበት ብዙ አጋጣሚ አለ ጌቾ።
ብዙ አለ።
ከመኪና አደጋ አንዴ፣ እኔ ዜና አድርጌ አቅርቤዋለሁ፣ ትዝ ይለኛል።
ከመኪና አደጋ ከመኪና አደጋ፣ ሁለተኛ ደግሞ
ውትድርና።
ውትድርና ውስጥ አቅጣጫ አጠባበቅ የሚባል ነገር ነበረ።
አቅጣጫ አጠባበቅ።
አቅጣጫን ትጠብቃለህ። ኮምፓስ አይሰጥህ ነው። ኮምፓስ አይሰጥህም። አሰልጣኝ እጅ ብቻ ነው ያለው መንገድ የሚመራክ እና ምልክት ይነገራል። በዛ ምልክት ያንን እዛ ጋራ ጋር ድረስ ይልሃል። እዛ ጋራ ጋር ለመሄድ አንተ እዚህ መሀል ላይ የሚገጥሙ መሰናክሎች አሉ። ትልቅ መሰናክሎች አሉ።
ልምምድ አይደለም፣ ዋናው ነው።
ዋናው ነው። እና አጋጣሚ በጣም እንትን ነው ሰንበሌጥ፣ በጣም ትልልቅ ሰንበሌጦች ናቸው ያሉት እዛ አካባቢ ላይ ዘንዶና አንበሳ ብቻ ነው ያለው።
ወይ ልል ነው እንደገና ያስፈራል።
ዘንዶና አንበሳ ብቻ ነው ያለው። ብቻ አጋጣሚ እኔ ረግጬው አልፌ ዘንዶውን ረግጬ አልፌ ከኔ ጀርባ ያሉት ሶስተኛ አራተኛ ላይ ያሉትን ሁለቱ ላይ ተጠመጠመባቸው። ዘንዶውን ትመታለህ፣ ልጆቹን ትመታለህ። ምን ማድረግ ትችላለህ?
ብትመታ አንድ ላይ ሰው ትገላለህ።
አንድ ላይ ሰው ትገላለህ።
በጣም
እና እንደዚህ
እና እያያቸው ዘንዶ በላቸው።
በቃ ምን ማድረግ ትችላለህ?
እንደ ቢያንስ እድላቸው መሞከር ነው።
ምንም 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 chance የለም። ደግሞ በዛ ሰዓት ልምምድ በምታደርግበት ሰዓት artificial ጥይት ነው ይዘህ የምትሄደው እና እንደዚህ ካጠገቤ ያጣሁበትም ጊዜ ነበረ እና ብዙ ብዙ ብዙ።
የመኪና አደጋውስ?
የመኪና አደጋ ተው ብዙ ነው፣ እልፍ አላፍ ነው እሱ፣ እልፍ አላፍ።
በጣም የከፋ ከሞት
የተረፍኩበት ሌሊት ላይ እየተጓዝን 9 ሰዓት ተኩል።
የት ነው?
አድዋ አካባቢ።
እሺ።
እና ሰውየው እየተኛ ነው የሚነዳው።
እንዴ!
እየተኛ ነው የሚነዳው።
ጌቾ ምን አይነት ሰው ነው የሚያጋጥም?
አዎ አሉ። አሁን በህይወት ያሉ እነ ጸደኒያ ሁሉ አሉ። ከአጠገቤ ነበሩ በዛ ሰዓት።
ያ ሰውዬ ሲተኛ ማለት ነው።
አዎ።
Okay።
እና ተኝተዋል፣ መኪና ውስጥ ሁሉም ተኝተዋል። ሁሉም ባንድ ተኝተዋል። ከነ ጥላሁን ጀምሮ ሁሉም አብረን ነው የነበረው።
ድካም ነበር ማለት ነው።
ድካም ነበረ። ለካ ሰውየው 4 ቀን ነው 5 ቀን ግዳጅ ሂዷል።
ስለዚህ አልተኛም።
አልተኛም በጭራሽ።
እሺ።
በግድ ነው የምትንቀሳቀሰው። መብትና ግዴታ የሚባል ነገር አለ።
በቃ ተወስኖበታል።
ተወስኖበታል።
አድርሳቸው።
አድርሳቸው።
ስለዚህ የነዳ አቤት ያን ሁሉ ሰው ጭኖ የኢትዮጵያን ቅርስ ጭኖ እኮ ነው አስበው።
በቃ እየተኛ ነው የሚሄደው። በቃ እኔ ብቻ ነኝ ያየሁት በመስታወት እንደዚህ ፊት ለፊት ላይ ቁጭ
ይሄ ሰውዬ ተኝቷል ትላለህ።
ጆሮዬን ይዤ።
እንዴት ማለት?
በቃ አልቀናል። በቃ ሲል ከእንቅልፍ ደንግጦ የተነሱት ሁሉም ጨዋሉ። እንደዚህ አይነት ነገር።
ከዛ ተረፋችሁ?
ተረፍን። በቃ ጉድጓድ ነው፣ በዚህ ጉድጓድ ነው፣ በዚህ ጉድጓድ ነው። ከፊት ለፊታችን ጉድጓድ ነው። ከአዲግራት ነው ወደ እንትን የሚወስዱን፣ ለኮንሰርት የሚወስዱ ወደ አድዋ ነው የምንሄደው እና ገደሉ ግራና ቀኝ የምታየው አይደለም።
እኔ ምን ትዝ ብሎ የመሰለ ማለት ባለፈው አንድ መርማሪ ፖሊስ ሲነግረኝ በተለይ የህዝብ እየጫኑ የሚሄዱ ባሶች የሚነዱት ሾፌሮች መጠንቀቅ አለባቸው።
በጣም።
አንደኛው አደጋ እንዴት እንደተከሰተ ታውቃለህ? የጠዋት 12 ሰዓት 12 ሰዓት ላይ ባስ ሾፌር ስትሆን ሞቅ ያለ ልብስ ነው የምትለብሰው አይደል?
በጣም።
ሹራብ አድርጓል እና ሹራቡን አድርጎ ጉዞ ተጀመረ። 1 ሰዓት፣ 2 ሰዓት፣ 3 ሰዓት ላይ ያለችው ፀሐይ ትዝ አለችህ። ሞቅ ስትል ልቀይር ልብስ ብሎ ከውስጥ ቲሸርት ስላረገ እየነዳ ሹራቡን አወለቀው እና ሰው እየነዳ እዚህ ጋር እንደዚህ ብሎ አንገቱ ጋር ያዘው ማለት ነው እንደዚህ። ከዛ በኋላ እንዲህ እንዲህ ነገር አለ፣ ወደ 20 ሰው ያለቀው። እና በተለይ መሪ አሁን ቅድም ያልከው ሾፌር እንኳን ተገዶ ነው።
በጣም።
ግን በውድ ደግሞ የሚነዱት ሰዎች ወይም ደግሞ መተኛት ማረፍን የመሰለ ነገር የለም።
በጣም
አሁን በሰለጠነው ዓለም እኮ ባስ የሚነዱት ትልቅ መኪና የሚነዱ ሰዎች የግድ 8 8 ሰዓት ማረፍ መተኛት አለባቸው።
በጣም በጣም።
እንቅልፍ አለበለዚያ እኮ እፍ እየነዳህ እኮ አንዳንዴ እንደዚህ ይመጣል። ይሄ አንድ ቅድም ያልከው ይሄ ሱዳኑ
በጣም። የሱዳኑ።
ሱዳኑ ይመጣል እንዴ ወይ በጣም አስቸጋሪ ነው። አዲስ ነጠላ ዜማ እጅግ ተወዷል። እንዴት አገኛችሁት? ጥሩ አይደል? ከባለቤትህ ጋር ፎቶ እያየው ነው። እስኪ ያን ፎቶ ይኸው።
እውነት ነው፣ እውነት ነው።
አቀንቃኝ ናት?
አይደለችም።
የት ተዋወቃችሁ?
ያው በፍቅር እንደ ሰው እንደሚገናኝ።
አድናቂ?
በጭራሽ። ዘፋኝ መሆኔን ራሱ አታውቅም ነበር።
ስታውቅ ምን አለች?
አዎ ቄስ መስለኝ ያገባ።
አነጋገርህም ምናምን በቃ እንደዛ አለች።
እንደዛ ነው።
የት ነው ቦታው? ቄስ መስለኝ ያገባው። ደስ ይላል። በጣም በጣም ነው የምታምሩት። እዚህ ጋር ደስ አይሉም? በዳታችሁ በጣም የምን ክብረ በዓል ነው እንደዚህ ድምቅ ያላችሁት?
የኛው ክብረ በዓል የቤተሰብ።
አዎ። ስንተኛ ዓመታቸው የጋብቻ?
Almost አራተኛ ዓመት፣ አምስተኛ ዓመት።
አሁን ሶስት ልጆች ወልደሃል?
አዎ።
ኦ ደስ ይላል። ሶስት ልጆች አባት ጌቾ ዘመን አይቀይረውም ይሉሃል።
እውነት ነው።
ምን ለማለት ፈልገው ነው?
እውነት ነው። በቃ እኔ አንደኛ ነገር አንድና አንድ ነው የማውቀው፣ ባህሌን ታሪኬን ነው የማውቀው። ያቺን ነገር ነው የምከተለው። የጥንቱ ጸሎት በጣም ትልቅ ነው።
የትኛው ጸሎት?
ስለ አባቶቻችን ሲያደርጉት የነበረው ጸሎት እሱን ተቀብየዋለሁ እና በዛች መንገድ ነው የምጓዘው። ምንም ወለም ዘለም የለም። ምንም ፋሽን አይቀይረኝ ምን አይቀይረኝም።
የለም።
በቃ ሁሉም በቤቴ ነው የሚመጣው። ምንድን ነው የምፈልገው? በስራዬ ነው የማገኘው፣ የልፋቴን ነው የማገኘው። ማሸርገድ አልወድም።
ማሸርገድ የለም።
አይ የለም። እንደዚህ ይሄ እገሌ ሀብታም ነው እገሌ ንጉስ ነው ምናምን ምን አገባኝ። ፈጣሪ ሰጥቶታል፣ በቃ ያኑረው።
ለእኔም ደግሞ ይሰጠኛል።
ለእኔም ደግሞ ይሰጠኛል። እጅ ሰፊ ነው በቃ።
ስለዚህ እሱን ይዤ እንዲህ እንዲህ አለ።
ከሞት እስከ መኖር በሱ እጅ ነው ያለው።
አዎ።
ከዚህ በላይ ምን አለ? ራስን መጠበቅ ብቻ ነው። አንተ ስራህን፣ ክብርህን፣ ቤተሰብን፣ ሀገርን ወደ ከኖር ሁል ጊዜ ከጸሎት ጋር ነው ያለው ፈጣሪ።
ስለዚህ ጌቾ ትላንትም ዛሬም ነገም አንድ አይነት ነው የሚሆነው።
አንድ አይነት ነው የሚኖረው።
አትቀያየር።
ምንም እንደዚህ የለም። በቃ አለኝ ብዬም አልኮራም፣
የለኝም ብለህም አታፍርም።
በጭራሽ። ለምን አንደኛ ነገር የሰው እጅ አያሳየኝም ፈጣሪ፣ የሰው ፊትም አያቆመኝም። እኔ ትልቁ ውርደት የሰው ፊት ስቆም ነው።
አሁን ስላለ የኢትዮጵያ ችግር ስታይ ያለውን ነገር እንዲህ ስታይ ምን አይነት ስሜት ይሰማል ጌቾ?
እኔ ያመኛል፣ በጣም ያመኛል። እኔ ለምን መሰለህ፣ አንድ ቋንቋ እያወራን አንድ እምነት እያለን በአንድ መስመር እያለን አባትና ልጅ ሳይከባበር ሲቀር፣ እህት ለወንድም ሳይተዋወቅ ሲቀር፣ ሆድና ጀርባ ሆኖ ባልና ሚስት ሲተኛ በቃ አንዷ የሌላ ደጋፊ ሆና ትገኛለች፣ አንዷ ፖለቲከኛ ትሆናለች፣ አንዷ ሌላ ሆኖ ምንም ሳትግባባ ስትኖር ባለመግባባት ራሱ መግባባት ይቻላል ወይ ነው የሚያስብለው። ገብቷል። እና ይሄ ነገር ያሳዝናል። ፈጣሪ መልካሙን ያንጣ ከማለት ውጪ የምታደርገው ነገር የለም። ለምን ቤተሰብ ከቤተሰብ ጥርስ ለጥርስ እንኳን ይጋጫል፣ ሌላው ነገር ይቀር። ግን ደግሞ ግጭትን በፍቅር እኮ መተካት ትችላለህ። መግባባት ይቻላል እኮ። ለምን ሰላምን ማምጣት ትችላለህ። በመግባባት ውስጥ ብዙ ነገር ማምጣት ትችላለህ። እና ያንን የድሮውን ፍቅር ይመልሰው ከማለት ውጪ የምትለው ነገር የለም።
ጌች አሁን የየትኛው ዘመን ዘፋኝ ነህ?
የሁሉም ዘመን ዘፋኝ ነኝ እኔ። ከወጣቱም ጋር በሚፈልገው style መዝፈን እችላለሁ።
እንዴት ነው? በጣም ይወደድልህ። እስኪ በድምፅ አስታውሰኝ።
ኦ እልል ጀና ነሸም ጀና ገሊ ራፋለ ቶሌ።
አይ ድራም ያስኩልህ። ቀጥሎ ቀጥሎ፣ እኔ መቆም የለበትም። ቀጥሎ ቀጥሎ ያለው
ያዜን ዮዳ ከንፎሊ ሽቶዳ ሲያዴን በሮ እያሴ ደካ ሲያዴ ረካ እያሴ ሉሌ ሲያዴን ቱሬ ቦፍቲ ገሞጂ ሲናዱዩሳ ሆጉን ሲያዱ እርባተን ቡሳ እርባተን ቡሱካ keessa minaanii imimmaan buusakaa seefuu garaani baala geeshee baala laadoo maalla geessee maaf na yaadoo kanyiitii jirbii boffee daalachaa siqii sirbii korree sobdee dhaabatta.
ቶም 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 ቶም።
አዎ አዎ።
ቶም ቶም ቶም።
እሰይ።
እንዴ እችላለሁ እኮ።
አሪፍ ነው፣ አሪፍ ነው።
ጌች እንዴት ነው? በጣም እንደው ይሄን ሳላይ ሞት አይቅደመኝ የምትለው ነገር አለ ጌች? የምትመኘው ለራስህም ለሀገርህም?
አዎ፣ አንደኛ በፍቅር ተሳስቦ የምንኖርበት፣ ሰው ተረጋግቶ ባለው ሀብት፣ ባለው እውቀት፣ ባለው መጠን ተጠቅሞ ሲኖር በጣም ደስተኛ ነኝ። ልጆቼ ለወግ ለማዕረግ ሲበቁ፣ እነሱን ተምረው አድገው ለወግ ለማዕረግ እንዲበቁ ትልቅ ጸሎቴ ነው። ሁለተኛ ደግሞ ከዚህ ስራ ውጪም ትልልቅ ፕሮጀክቶች አሉኝ፣ የምሰራቸው ስራዎች። እነዚህ ሁሉ ለድል በቅተው በቃ አቅመ ደካማን እናት አባቶችን ሰብስቤ የማበላበትን ቀን ያምጣልኝ ነው የማስበው።
ለተቸገሩ ለመድረስ ሀሳብ አለ?
አዎ በጣም።
እንደ ቢኒያም መቄዶንያ አይነት ነገር የመክፈት ሀሳብ አለ?
እሱ ከዛም በላይ፣ ከዛም በላይ። ለምን ያለ እናት ያለ አባት ነው ያደግኩትና።
ማን ያሳደገህ ጌቺ?
እኔ የቤተሰቦች አፍቃሪዎች ናቸው ያሳደጉኝ።
ወላጆችህን በምን አጣ?
እንግዲህ በጣም ከባድ ነው። አሁን የዚህ ዘፈን መውጣት ሩቅ ነውና እናቴ አግኝታ ያጣች ነች። አባቴም እንደዛው ዝና ሀብት የነበረው ነው። ከጊዜ በኋላ ክስተቱ በጣም ሩቅ ነውና አጋጣሚ አባቴን ካጣሁ በኋላ እናቴም እንደዛው ነው ያለፈችው። ልጅ ሆኜ ገጠር በቆሎ እሸትና ሸንኮራ ላመጣ ሄጄ በቆሎ ጠብሼ እሸጣለሁ ልጅ ሆኜ እና ቆሎም እሸጣለሁ። ትምህርት ቤት ላይ በቃ ይታወቃል። በጣም ነው የምታወቀው። ኤልሳ ቆሎ ምናምን የሚባለው እኔ ነኝ የጀመርኩት መጀመሪያ በልጅነቴ በቅቤ እያሸው ነበር የምሸጠው።
ስለዚህ ጌቾ ቆሎ ከኤልሳ ቆሎ በፊት ጌቾ ቆሎ ነበር ማለት ነው።
ነበረ በደምቢ ዶሎ ከተማ ውስጥ በቃ በትልቁ እና ተደርጎ ነው የሚሸጠውና
በቅቤ አሸት አሸት አድርገህ አስተዳደግህም እኮ ነው አሁን ፍሪጅ ውስጥ ያንን ነገር እንዳታጣ የሚያደርግህ ቅቤ ምናምን ወዳጅ ሆንከው።
በቃ ከጥጋብ ጋር ነው በቃ እና ምንም ነገር እንትን አልልም። በቃ እናቴና አባቴን ከዛ ከገጠር ከነበረው ቦታ እህል ይዤ ስመጣ፣ ሸንኮራ ይዤ ስመጣ የለችም ቤት ውስጥ።
ምን ነው?
በቃ የለችም። እና አጋጣሚ እኔ ያንን ነገር ለማምጣት ስሄድ ዝናብ፣ ኃይለኛ ዝናብ ነበረ። ወንዝ ሞልቶ ጠበቀኝ። መሻገር አልቻልኩም። ልጅ ነኝ በጣም። ከ3 ቀን በኋላ ስደርስ እሷ የለችም። የዘፈኑ ታሪክ አንዱ እሱ ነው።
ይህ አሁን የምትሰራው
አዎ። እና ከባድ ነው።
ኮየዳዲ ኮየዳዲ።
የእናትነት ዋጋ በጣም ከባድ ነው። እቺ ምድር ሰባቴ ብትጠቀለል የእናትን ዋጋ መክፈል አይችልም።
እውነት ነው።
እና ለእናቶቻችን ቦታ እንስጥ ነው የማስበው።
ክብር ለእናቶች። አባትህስ እንዴት አለ?
አባቴም ያው ታሞ ነው ያረፈው። እሱ ይታወቃል። ያው ብዙን ጊዜ ቤተሰቦቻችን በርስት የሚባል ነገር፣ በርስት የምትጎታጎተው ነገር አለ።
የመሬት
አዎ፣ መሬት እኮ አያልቅም፣ ትጨርሳለች እንጂ አፍልቃ የምትሰጠኝ መሬት ነች። ብዘራባት የምታበቅለው መሬት ነች። አያልቅም እኮ። ለመሬት ነው የምንጋጨው፣ ለድንበር ለምናምን ለምናምን ይዘን አንሄድም እኮ።
ደግሞ ላልሰራ ነው እሱ ለሰራው ባለቤቱ እሱ ሆኖ የኔ ነው የኔ ነው።
ራቁት መጣ ራቁት ትሄዳለህ። እሱ ነው የምልህ። አዎ፣ ይሄ ደግሞ ብዙ በቃ ከነበርንበትም ቦታ ተያይዞ የመጣ መስመሩን ይዞ፣ እኔ ግን ከዛ ውጭ ነኝ። እኔ ዝናቸው ዝና አይደለም፣ ግን ደግሞ ታሪክ ያስታውሳቸዋል እና ሁልጊዜ በውስጥ የምታስቀምጠው ነገር አለ ቤት።
ስለዚህ ቤተሰቦችን በዚህ በልጅነት እድሜ ያጣህ፣ ከዛ ጎረቤት ነው ያሳደጉህ ማለት ነው።
አዎ። አዎ፣ በቃ እንደ ቤተሰብ ጎረቤት፣ ቤተ ዘመድ አዎ፣ የአባት ልጆች አሉ።
ቤተ ዘመድ ቀንሶ አሳደጉ።
አዎ፣ እነዛ እጅግ በጣም እጅግ በጣም።
ኢትዮጵያዊነት እኮ ደስ የሚለው ይሄ ነው። ምክንያቱም በቃ ቤተሰቡን አጥቷል አይመለከተንም ማለት ነው። ቤተሰቡን ቢያጣም ይሄ ልጅ እኮ መጎዳት የለበትም ብለው እንደ ልጃቸው ደስ ሲል።
የለም። የማንም ጓዳ ውስጥ ገብቼ ነው በላው። ውይ መጣ እኮ ጌቾ መጥቷል፣ የገሌ ልጅ መጣ ተብሎ ጓዳ ውስጥ ገብቼ ተደብቆ ነው የሚሰጠኝ ከልጆቹ ተለይቶ።
የለውም ወላጅ ጌቹ።
በቃ እና ከልጆቹ ተለይቶ ልጆች የማይበሉትን ነገር እኔ ነኝ የምበላው እንዳይሰማኝ።
እንዳይሰማህ።
እና በዚህ ነው ያደግኩትና ያንን ፍቅር የሰጠን ህዝብ ዛሬ ማክበርና ማድነቅ ማቅረብ ሲገባ፣ መርዳት ሲገባ ዛሬ በፍቅር ስትለያይ ደግሞ በጣም ከባድ ነው።
ስለዚህ አሁን ገጠር ያለው ህይወት ይሄ አንተ ያየኸው የእናትን አሟሟት ምናምን ስታስብ የገጠሩን ህይወት ለመቀየር ታስባለህ ማለት ነው።
ብዙ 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 ነገር ብዙ ነገር ነው የማስበው እና አላማ አለኝ። ፈጣሪ እንዲያሳካልኝ በጸሎት እንዲረዳኝ ነው እንጂ ሁሉ ነገር በእጄ ነው ያለው ከነ ፕሮግራሜ ከነ ምኔ።
ለምን ለውጥን የማይፈልግ የለም። ያንን ስታስታውስ ነው እንዲያውም ሰው የምትሆነው። ትንሽ ትላንት የነበርክበትን ቦታ ስታስታውስ ነው። መሰረታችንን እንረሳለን እኛ።
ትላንት የነበርንበትን ዛሬ
እንረሳለን። ያ ነው እንዲያውም የሚቀጣን። የ2000 የ3000 ዘመን እየቆጠርን ነው። 3001 3002 የለም። ያው 3000 በቃ እዛው 3000 ገብቷል። የኔ አባባል ስለ ሀገርም በሀገር ደረጃም ስናይ ለምንድን ነው የማንራመደው? አንዱ ይጎትታል ለመራመድ ስትፈልግ፣ አንዱ አንዱን እንትን ይላል እና ፖለቲካውም ራሱ ለህዝብ ካልሆነ ጥንቅር ብሎ ገደል ቢገባስ እምነታችንን ይዘን ፍቅራችንን ይዘን ለምን ወደፊት አንጓዝም ነው።
በጣም ደስ ይላል። ያው እንግዲህ የፍቅሩ ዘመን የደስታው ዘመን ይናፈቃል። ይሄም ዘፈን ለብዙ ኢትዮጵያውያን እናቶች የሚገባ ነው።
በጣም።
ከቅኝት ባንድ ጋር ጌታቸው ኃይለማርያም ተወዳጁ አቀንቃኝ ያቀርበዋል። ዝግጁ ናችሁ? እንዴት ነው? አንተን ከመሸኘቴ በፊት ወደ መድረክ ተወዳጁ ኮሜዲያን አዲስ ፊልሙን ለማስተዋወቅ ይመጣል ወደዚህ። ከእሱ ጋር አብረን ትንሽ የ game እንጫወታለን። ዝግጁ ነህ?
ደስ ይለኛል።
አሌክስን ሞቅ አድርጋችሁ ተቀበሉት እስኪ። አሌክስ